ኔብዛት፣
የፖሊስ ኮሚሽነሩን እያናገርነው ነው። በነገራችን ላይ በጣም አዝናለሁ። ልጁን ማትረፍ አልቻልንም።
ምንም ነገር አትበል ኔብዛት። ስለዚህ ነገር ልጅቷ አታውቅም። ይሄ ሚስጥር እንዳይወጣ ምንም ነገር እንዳትል እሺ።
እሺ፣ ችግር የለም።
ዋናው ነገር እንኳንም እሷ ደህና ሆነች።
ተመስገን ነው።
በጣም አመሰግናለሁ ወንድሜ። ቶሎ ነው ያገኘው። ስሙ ማን ነው? የት ነው የሚኖረው?
አድራሻውን እንኳን ልሰጥ አልችልም ወንድሜ። ጉዳዩን ለእኛ ተወው። ብቻ ሰውየውን እንዳገኘው ላሳውቅ ብዬ ነው የደወልኩት።
እባክህ ስሙን ንገረኝ።
ስሙን ብነግርህ ምን ልታደርገው ነው?
ሜቲን እባክህ። ምን
መመት፣ ምንድን ነው የተፈጠረ ነገር አለ እንዴ?
አረ ምንም፣ ልጁን እየፈለጉት ብቻ ነው።
ልጄ ፊትህ ግርጥት ብሏል እኮ፣ የሰማው ነገር አለ እንዴ?
እማዬ ልጄን እኮ ነው ያጣሁት። ምንስ ብመስል ይገርምሻል?
መመት ልጄ እባክህ አትዘን። እንደዚህ አይነት ነገር ይገጥማል። አስሊም ደህና ናት። ቢያንስ በሱ መጽናናት አለብን።
ልትሄዱ ነው መሰለኝ። መቆየት አይጠበቅባችሁም። አዲስ ነገር ካለ እደውላለሁ። አሁን አስሊ ጋር መሄድ አለብኝ።
ልጄ የኔ ውድ፣ ይኸውልህ የምትፈልገው ነገር ካለ ደውልልኝ፣ ቶሎ ብዬ እመጣለሁ። እሺ እሺ የኔ ውድ።
ኔብዛት፣ ሰርን ይዛት ወደ ቤት ሂድ እሺ።
አቤት አማቼ።
ቆይ አንተስ?
እኔ ወደ ድርጅቱ መሄድ አለብኝ።
አንተ እዚህ ሁን፣ እኔ መሄድ እችላለሁ።
ኔብዛት፣ እስኪ አሁን እንኳን እሺ በለኝ።
እሺ አማቼ።
ሂድ እባክህ።
በይ ነይ እህቴ፣ መኪናው በዚህ በኩል ነው።
እንሂድ።
ምን አለች?
ማን?
የኔ ውድ ሐኪሟ ጋር አልሄድክም እንዴ?
ፈለግኳት ግን ላገኛት አልቻልኩም። የኔ ውድ ትንሽ ተወጣጥሬ ነበር፣ ይቅርታ። በዛ ላይ ደግሞ ስለ አደጋው እያሰብኩ ነበር። አንዳንድ ነገሮችን እየሰበሰብኩ ነበር።
እኔ በደንብ የማውቃቸው ፖሊሶች አሉ እኮ፣ ልደውልላቸው እንዴ?
የኔ የምላቸው ሰዎች አሉኝ፣ እነሱ የተከታተሉት ነው።
በቃ አሁን እኔ ወደ ምግብ ቤት ልሄድ ነው። የምትፈልጉት ነገር አለ? ፓንኬክን አይጨምርም።
አይ።
ቆይ አብሬሽ ልምጣ።
እኔ እኮ በጣም ደህና ነኝ። ለምንድን ነው ሰው ሁሉ ያዘነ? አልገባኝም።
የእኔ ልጅ እስካሁን እኮ ምንም ድንጋጤ አልለቀቀንም። ጊዜ ያስፈልገናል።
አይዞሽ እሺ እማዬ። ልጃችን ደግሞ በህልሜ አይቻት ነበር። እንደውም ስሟ ቺቼክ ብዬዋለሁ። በጣም ደስ የሚል ስም ነው አይደል?
ከቢሮ የሚደውሉልኝ ሰዎች አሉ። ካስጠበቅኳቸው ደስ አይላቸው። ተመልሼ እመጣለሁ።
ምን ተፈጥሮ ነው መህመት?
ሀካን የት እንዳለ ታውቂያለሽ?
ምን ሀካን? ለምን ፈለግከው?
እባክሽ አድራሻውን ስጭኝ።
አድራሻው ደግሞ ምን ይሰራልሃል? አይ አይ፣ እሱ ይህንን ሊያደርግ አይችልም። አያደርገውም። ይህንን ያህልስ አይጨክንም። እሱ አይደለም ያደረገው።
ቤስቴ፣ ኮሚሽነሩ ደውሎልኝ ነበር። የመኪናውን ባለቤት አግኝተውታል። ስሙን እሱ ነው የነገረኝ። እንደማውቀው ግን አያውቅም።
እኔ ይህንን አላምንም። ይህን ያህል ሊጨክን አይችልም። በፍጹም ሀካን ይህንን ያደርጋል ብዬ ላምን አልችልም። እንዴት እንደዚህ አይነት ነገር ያደርጋል?
ቤስቴ፣ የት እንደሚኖር ንገሪኝ።
አብሬ እሄዳለሁ። የግድ አብሬ መሄድ አለብኝ።
አንቺ የትም አትሄጂም። እባክሽ የት እንደሚኖር ብቻ ንገሪኝ።
ምን ያህል ነው ኔቭዛት? ልጁ ሙቷል እያልከኝ ነው? ሰህርን ሄደን ማጽናናት አለብን። እኔ ግን ሰህርን ሳያት ምንም ያዘነች አትመስልም።
ስለ እሱ ምንም አላውቅም።
ሀቲጄ፣ አይ ልጄ ምን ያህል እንዳዘነች ተመልከት።
ይሄ ቀላል ነገር አይደለም።
በጣም ከባድ ነው።
ከባድ ነው። ልጄን ሄጄ ማየት አለብኝ። ሀቲጄ ውዴ፣ የኔ ውድ ልጅ፣ የኔ ቆንጆ ልጅ፣ እባክሽ አትዘኚ። መረጋጋት አለብሽ። እባክሽ ማልቀስ አቁሚ። ምን ማድረግ ይቻላል?
ወደቡ ጋር ነበሩ እማዬ። ምህመት እንደውም ወደ ቤትም አልሄደም። አሁን ግን ያ ሁሉ ውሸት ተረሳ፣ ተሳካላቸው ማለት ነው። እሷ ጥፋተኛ ናት። አሁን ግን ንጹህ ሰው መስላ ሁሉም ሰው ያዝንላታል።
ልጄ ለምንድን ነው እንደዚህ የከፋሽ? የምን ውሸት ነው? ያንን እንዴት ነው ያወቅሽው? ምንድን ነው የምታደርጊው? እስኪ ሁሉንም ነገር ግልጽ አድርጊልኝ። ስለ ምንድን ነው የምታወሪው ሀቲጄ?
ምንም እማዬ፣ ምንም የማውቀው ነገር የለም። እኔ ምንም አላውቅም።
መህመት የት ነው ያለው? ቆይ
በስልክ ለረጅም ጊዜ እያወራ ነበር። በዛ ላይ ፓንኬክ የሚያመጣልሽ አይመስለኝም።
አንቺ ተኝና ትንሽ አረፍ በይ። ይኸውልሽ እንቅልፍሽ መጥቷል። እኛም አሁን ብንወጣልሽ ይሻላል። እርፍ ብለሽ ትተኛለሽ። እሺ የኔ ልጅ በይ ተኛ። አስሊ ምንድን ነው ንገሪኝ።
ቆይ ምን ልንገርሽ?
ጥፍርሽን እየበላሽ ነው። የፈራሽው ነገር አለ እንዴ? ምንድን ነው የተፈጠረው? መህመት የት ነው ያለው?
እኔ አላውቅም እማዬ።
ቤስቴ፣ እኔ በበኩሌ ልፈነዳ ትንሽ ነው የቀረኝ። ለምንድን ነው የምታንሾካሽኪው? ስታይ ሞኝ እመስልሻለሁ እንዴ?
እማዬ፣ አስሊን የገጫትን መኪና አግኝተውታል።
እና
መኪናው የሀካን መኪና።
ምን? ያ ደነዝ ነው ልጄ ሊገላት የነበረው? እንዴት? እኔ ራሴ ነኝ የምገለው።
እማዬ ቆይ ቆይ አንዴ፣ መህመት ቀድሞ ሄዷል። አንቺ እንዴት ነው የምታገኘው?
እያየሽ ነው አይደለ? ያፈሪ ምን እንዳደረገ። ይሄን ማመን አልችልም። በጣም ነው የሚያናድደው። ልጄን ቆይ ምን አድርጌ ነው የሚላት?
እማዬ ይኸውልሽ ፖሊሶቹም ሄደዋል። እኔም ልሄድ ፈልጌ ነበር ግን መህመት።
አይ ቆይ አንቺ የት ልትሄጂ ነው? የትም መሄድ የለም እሺ። ይሄን ያህል መዳፈር ከጀመረ ምንም ከማድረግ ወደ ኋላ አይልም ማለት ነው። ቆይ ለእኔ ተይው፣
ቆይ ምን ልታደርጊ ነው እማዬ?
የማደርገውንማ እኔ ያውቃለሁ። እሺ ምንድን ነው ማዬ?
እማዬ።
ልጄን እኮ ገሏት ነበር። በዛ ደነዝ ሰውዬ ምክንያት ልጄ ልጇን አጥታዋለች እኮ። ምን እንደተፈጠረ ግን ገብቶሻል?
የኔ ውድ አንተ እብድ እዚህ ምን ትሰራለህ?
እገልሃለሁ፣ እገልሃለሁ።
ዞር በል ከዚህ።
አንተ ማትረባ ሚስቴ ላይ ላደረግከው ነገር ሁሉ ትከፍላለህ።
ምን እያልክ ነው አንተ? ውሻ?
አንተ ደነዝ ልጄን ገደልከው።
ስለምንድን ነው የምታወራው?
ልቀቁኝ!
ተነሳ እባክህ ወንድሜ ተነሳ፣ ተነሳ እያልኩ ነው። ና ተነሳ፣ በቃ ተነሳ እያልኩ ነው።
ሜቲ ልቀቀኝ! ልቀቀኝ እኮ ነው የምልህ።
በቁጥጥር ስር አውሉት። ሂድ ወንድሜ በቃ። አንተ ግን ምን እያደረግክ ነው ያለው? ንገረኝ እስኪ። ቆይ የቤቱን አድራሻ ከየት ነው ያገኘኸው?
ልጄን ገደላት፣ ሚስቴንም ሊገላት ነበር። በቃ ተወኝ።
ወንድሜ እስቲ ትንሽ ተረጋጋ። አንተንም ጨምሬ ማሰር አልፈልግም።
ሀካን እገልሃለሁ።
እሱ ላይ ክስ መመስረት ፈልጋለሁ።
በዚህ የሚያበቃ እንዳይመስልህ።
ወንድሜ እባክህ ተረጋጋ እያልኩ ነው።
አገኘሃለሁ።
እባክህ ተረጋጋ። ይበቃል ወንድሜ።
ሂድ በቃ እያልኩ ነው። ወደ መኪና ውስጥ ግባ። ሚስት ጋር መሄድ ትችላለህ። እኛም ስራችን እንስራበት። ሂድ እያልኩ ነው ወንድሜ። ሂድ በቃ።
አደረግከው ማህሙት።
ቤስቴ እባክሽ ለትንሽ ደቂቃም ቢሆን አዳምጪኝ።
ቆይ ግን ማህሙት፣ ለምንድን ነው አንተን የማዳምጥ? እንዴት እንደዚህ አይነት ነገር ታደርጋለህ? እንዴት? እውነት እኔ ሊገባኝ አልቻለም።
የሚገባውን ነው የሰጠሁት አይመስልሽም?
ሄሎ፣
ሄሎ ቤስቴ፣ ስለ አንቺ ሳስብ ነበር። አንድ ጊዜ ተገናኝተን መነጋገር እንችላለን?
የት እንዳለው ታውቃለህ ማህሙት? ሆስፒታል ነኝ።
ሆስፒታል? ለምን?
በአንተ ምክንያት ነው።
አልገባኝም።
በአንተ ምክንያት እህቴ ልጇን አታለች። እውነታው ይሄ ነው ማህሙት።
ልጇን? ስለምንድን ነው የምታወሪው? ቆይ ቤስቴ፣
ሀካን እህቴን በመኪና ገጫት። አንተ ክብሬን ልጠብቅ እያልክ ስትመጻደቅ ዕዳው ለእሷ ተረፋት፣ መዘዙ ለእሱም ተርፏል። ምን አይነት ሰው ነህ? እህቴን ከሚጎዳ እኔም ቢገለኝ ይሻለኝ ነበር። እህቴ እስካሁን ድረስ ልጇ እንደሞተባት በጭራሽ አታውቅም። ሀካን የተደበደበውና ይሄ ሁሉ ነገር የተፈጠረው ደግሞ በአንተ ነው።
ወይኔ በጣም አዝናለሁ ቤስቴ። አሁን የት ሆስፒታል ነው ያለሽው? አሁኑኑ እመጣለሁ።
አይሆንም፣ እዚህ አትምጣ። ሁለተኛ ዓይንህን ላይ አልፈልግም ማህሙት።
ቤስቴ፣ የትኛው ሆስፒታል ነው ያለሽው?
እማዬ ክፍልሽ ውስጥ እኮ ከአንድ ሰዓት በላይ ሆነሽ እኛንም አስጨነቅሽን።
እንዴት ናቸው? ምንም የተፈጠረ መጥፎ ነገር የለም አይደል? ወይዘሮ አስሊ እንዴት ናት?
እባክሽ የሆነ ነገር በይ እባክሽ።
አሁንም ሆስፒታል ናቸው?
እማዬ እባክሽ አንድ ነገር በይን እንጂ።
በቃ ሁለቱም ደህና ናቸው አልኳችሁ። እንግዲህ
ቆይ ምን ማለት ነው? ለምንድን ነው ወደ ሆስፒታል የወሰዳት?
ወይዘሮ ሰህር ሁላችንም እንድንረጋጋ ለምን የሆነ ነገር አትይንም?
እማዬ
ምንም ነገር
ከመጨነቅ የተነሳ ልቤ ባፌ
ለምንድን ነው የሆነ መልስ
እያለች አይደለም እኮ።
ልትወጣ ነው።
የማትሰጭን?
እሺ ዝም ብላችሁ አትከተሉኝ። እሺ ምንም ችግር የለም። በቃ አስሊም ብትሆን ደህና ናት፣ ግን ደግሞ ትንሽ እረፍት ማድረግ አለባት። በቃ አስቡት፣ የመኪና አደጋ ነው እኮ የደረሰባት። ወንድምሽ ደግሞ ምርመራውን እየተከታተለ ነው ያለው።
እሺ ልጁ ደህና ነው? ምንም አልሆነም አይደል?
አልገባኝም። ሰው ግን ለምንድን ነው በሰው ቤት የሚገባው? ደግሞ አሁን ፖሊስ ሆናችሁ ማለት ነው?
እህቴ የሆነ ነገር እንደሆነች እርግጠኛ ነኝ። ይሄ ነገር ሁሌ ጸጸት ነው የሚሆንባቸው።
ፈጣሪ ጠብቃት። እንግዲህ ነይ እንሂድ።
አዝናለሁ እማዬ።
እኔም አዝኛለሁ አዝኛለሁ። ግን ምን ማድረግ እንችላለን? ሄሎ፣ ሰላም አቶ ናዝሊ፣ ሰህር ካርሊ ነኝ። አመሰግናለሁ። ዛሬ እንኳን ደህና ናቸው። አቶ ዚያ ዛሬ ወደ ድርጅቱ መጥቶ ነበር እንዴ? ዛሬ አልመጣም። በቃ ገባኝ። አይ ባትነግረውም ችግር የለውም። በጣም አመሰግናለሁ። ለአንተ መልካም ቀን ይሁንልህ። እሺ፣ አመሰግናለሁ። ወይ ዚያ፣ ይሄ ሁሉ ምስቅልቅል አልበቃ ብሎ ደግሞ ምን መከራ ልታመጣብኝ ነው?
እማዬ ምን የተፈጠረ ይመስልሻል? በእኔ ምክንያት ይመስልሻል? ምንድን ነው ንገርኝ እስኪ።
የእኔ ልጅ እንደዚህ አይነት ነገር ሁሉም ነፍሰ ጡሮች ላይ ሊያጋጥም ይችላል ብሏል እኮ ሐኪሙ። አንቺ ላይ ብቻ አይደለም፣ ግን ይሄ የሆነ ነገር ምልክት ሊሆን ይችላል። አስቢ እስቲ።
አላኑር፣
አልሄድክም እንዴ?
አይ ስለ እናንተ ሳስብ በጣም ጨነቀኝ። አይዞሽ እባክሽ አታልቅሽ።
የሞተችውን ልጅ በእንባዬ ማምጣት ብችል በጣም ደስ ይለኝ ነበር።
መጀመሪያም እንደዛ ብለሽ ነበር። ቢያንስ እንደሱ መሆን ለሱ ጥሩ ነው።
ይሄ ነገር ማንኛውም ሰው ላይ ቢከሰት ያሳዝናል። በጣም ግራ ገብቶኛል። መደሰት ይሁን ማዘን ያለብኝ አሁን ምንም ነገር አላውቅም። ማደርገው ነገር በሙሉ ግራ ገብቶኛል።
እኔም እንደዛው።
አባዬ እዚህ ምን ትሰራለህ? አልሄዳችሁም እንዴ?
አይ አልሄድንም። ከአይምሮዬ ሊወጣ አልቻለም።
እማዬስ?
እናት ቤት ሄዳለች። አንተ የት ሄደህ ነበር?
አየር ሊቀበል ሄዶ ነው የሚሆነው። አስሊ ተኝታለች። እሺ ቀስ ብለህ ግባ። እኔም ልግባ። አቶ ዚያ ቤስቴን በጣም አዝናለች። እሷ ጋር መሄድ አለብኝ።
መመት፣ ይሄ ነገር ቀላል አይደለም። ከጎንህ ሆኜ ልርዳ። እንደ አባትና እንደ ልጅ እንተጋገዝ። ይህን ነገር ብቻ መሸከም አትችልም።
ጠበቃዬን ማናገር ፈልጋለሁ። እኔ ምንም ነገር አላደረኩም።
ይሄ ያንተ መኪና አይደለም እንዴ?
አዎ የእኔ መኪና ነው፣ ግን እኔ አልነበርኩም የነዳሁት። እውነቴን ነው የምልህ ኮሚሽነር። ቆይ ይሄ ነገር ግልጽ አይደለም እንዴ?
እንደተሰረቀ የሚያሳይ ማስረጃ የለም። አየህ፣ እሱ ጋር ነው የተሸወድከው። አንተ ወንጀለኛ
እመነኝ፣ እውነቴን ነው ኮሚሽነር፣ እኔ አይደለሁም። ስታይ እንደ ደብ እመስላለሁ? ኮሚሽነር፣ ሁሉም ነገር እኮ ግልጽ ነው። እባክህ እንደዚህ አታደርግ። አንድ ሰው ከመሬት ተነስቶ ወንጀል ይፈጽማል እንዴ? ሆን ተብሎ የተደረገ ተንኮል ነው። የሆነ ሰው ነው ይሄን ነገር የሚያቀነባብረው።
እና ማን ነው እንደዚህ ሊያደርግ የሚፈልገው? ንገረኝ።
ኮሚሽነር፣ እኔ ለ2 ቀናት ያህል ከቤት አልወጣሁም። እውነቴን ነው፣ ምንም አላውቅም። ካላመንከኝ የመንገድ ዳር ካሜራዎችን ማየት ትችላለህ። እመነኝ ልለምንህ ኮሚሽነር፣ እኔ አላደረኩም።
አፍህን ዝጋ።
የኔ ልጅ አታልቅስ፣ እባክህን፣ እባክህን አታልቅስ። የኔ ልጅ አይዞ፣ አይዞ፣ በቃ እባክህ አታልቅስ። ይኸው ልንሄድ እኮ ነው በቃ።
ይቅርታ፣ እያንተ ስልክ ነው የሚጮኸው? ጌታዬ፣ ስልክህ እየጮኸ እኮ ነው።
ሜቲን፣
ወንድሜ፣ ሰውየውን በተለያየ መንገድ ላውጣጣው ሞከርኩ። ያው እንግዲህ ግን እስካሁን አላረኩትም ነው የሚለው።
እሱ የሚለው ነገር አይመለከተኝም። ዋናው ነገር አንተ የምትለው ነው።
በእርግጥ እኔ አማቼ እንደሆነ አላወቅኩም ነበረ። አልገባኝም። እንደዚህ አይነት ወንጀል ፈጽሞ ለዛውም በራሱ መኪና ቤቱ ሄዶ እንዴት ነው ዘና ብሎ የተቀመጠው? ትንሽ ግራ የሚያጋባ ነገር አለ።
ምን ማለት ነው?
የሆነ ሰው በእሱ ላይ ወንጀሉን ለማላከክ እየሞከረ ነው የሚመስለኝ። በእርግጥ እኛ ምርመራችንን አናቋርጥም፣ ግን ደግሞ ባለቤቴን የሆነ ሰው ሊጎዳት ይችላል ብለህ የምታስበው ሰው ካለ ደውልልኝ። እጠብቃለሁ ወንድሜ።
እንቅልፍ ወሰደኝ።
አዎ ተኛሽ። አሁን ደህና ነሽ?
በጣም ደህና ነኝ እኮ የኔ ውድ። ቆይ ግን እዚህ ሆስፒታል ውስጥ ለምንድን ነው እስካሁን ያለሁት? እማዬ እናቴ የት ሄዱ?
አይ በር ላይ ናቸው።
ምን አደረግ? የመኪናውን ነገር አጣራህ? ያገኘኸው ነገር አለ እንዴ?
አይ ፖሊሶቹ እየፈለጉ ነው። ዞሮ ዞሮ መገኘቱ አይቀርም። አንቺ ግን ትጎጂብኛለሽ ብዬ በጣም ፈርቼ ነበር። ዋናው ነገር ደህና መሆንሽ ነው። እሱን ታውቂያለሽ አይደል?
የኔ ውድ በጣም ጎበዞች እኮ ሆነናል። ልጄም ጠንካራ ናት። ይህን ዓለም ለመቀላቀል እንዴት እንደፈለገች ተመልከት። ደግሞ እኮ ሴት ናት።
ውዴ፣ አንድ ላንቺ መንገር ያለብኝ ነገር አለ።
ንገረኝ፣ ምንድን ነው?
ለምን አብረናት አንሆንም ግን?
ብቻውን ሊያናግራት ፈልጎ ነው እማዬ።
ስለ ልጃቸው ነገራት እንዴ? ብቻዋን የምትቋቋመው ነገር እኮ አይደለም ይሄ።
እማዬ አንቺ እዚህ ብትቆይ ነው የሚሻልሽ። መጀመሪያ እነሱ ይነጋገሩ፣ ጊዜ ስጫቸው።
እስካሁን ዝም ስላልኩ ነው እዚህ ደረጃ ላይ የደረስነው።
መህመት ንገረኝ እንጂ።
በጊዜው ልንነግርሽ አልቻልንም።
ምንድን ነው የተፈጠረ ነገር አለ? መህመት ልጄ የሆነችው ነገር አለ እንዴ?
ልጃችንን አጥተናታል።
እንዴት? ቆይ ቆይ፣ እንደዚህ ብሎ ነገር የለም። ውሸትን ነው፣ እየዋሸኝ ነው። ይሄ ሊሆን አይችልም፣ በፍጹም ሊሆን አይችልም።
የኔ ውድ እባክሽ ተረጋጊ፣
እየዋሸ ነው። አሁን መሄድ እፈልጋለሁ። መህመት አትዋሸኝ። ሂድ፣ አላምንም። ውጣልኝ፣ በቃ ሂድልኝ።
አስሊ አስሊ፣
ተረጋጊ።
እማዬ ልጅ አልሞተችም። እሺ አልሞተችም፣ አውቀው ነው።
አይ አይ፣ መህመት መህመት፣ አንተ ሐኪሙ ጋር ሂድ።
ልጄን አላጣኋትም። ልጄ አልሞተችም።
እባክሽ እባክሽ፣ ተረጋጊ ተረጋጊ።
እባክሽ መሄድ እፈልጋለሁ እማዬ፣ መሄድ እፈልጋለሁ።
ሐኪሙ መውጣት አትችይም ብሏል።
ልቀቁኝ፣ በቃ ልቀቁኝ።
እባክሽ ተረጋጊ። አሁን ልጄ ተረጋጊ አስሊ፣
አልፈልግም፣ መሄድ እፈልጋለሁ። ልጄ ምንም አልሆነችም በሉኝ፣ ውሸት ነው በሉኝ።
ተረጋጊ ልጄ፣
እማዬ ውሸት ነው በይኝ እባክሽን። ልጄ አልሞተችም አይደል እማዬ?
ተረጋጊ እባክሽ፣
ለምንድን ነው የምትዋሹኝ? ቆይ ልጄ ምን
ተረጋጊ ተረጋጊ። ገና ልጅ ነሽ፣ መውለድ ትችያለሽ፣ ደግመሽ ማርገዝ ትችያለሽ።
አሁን ደስ አለሽ? ምን ማለትሽ ነው? ቆይ እማዬ ምን እያልሽ ነው? ለነገሩ ከመጀመሪያም ደስተኛ አልነበርሽም።
እባክሽ ተረጋጊ፣ እኔንም ተረጂኝ አስሊ፣ ተረጋጊ።
መጀመሪያ እንዳስወጣው ትፈልጊ ነበር እኮ ሲጀመርም።
እናትሽ እኮ ነኝ፣ እንደሷ አትሁኚ የኔ ውድ።
አስሊ
እባክሽ አስሊ፣ እባክሽ ልጄ።
አሁን መሄድ እፈልጋለሁ።
አይ አይ አይ፣ አስሊ
እዚህ መቆየት የለብንም።
ልቀቁኝ፣ መሄድ እፈልጋለሁ። በቃ ልቀቁኝ እማዬ፣ ልቀቁኝ፣ መሄድ እፈልጋለሁ።
ያናግራቸዋል። እባክሽን አስሊ፣ እባክሽን።
ልጄ ሞተችብኝ እኮ ቤስቴ።
ነይ የኔ ውድ፣
አይ ትንሽ ማረፍ እፈልጋለሁ።
መህመት ብቻዋን ተዋት።
መምጣት አልነበረባችሁም። መሄድ ከፈለጋችሁ እኔ አደርሳችኋለሁ።
ቤት መሄድ ብንፈልግ መሄድ አያቅተንም መህመት። ስለኛ ምንም ነገር አታስብ፣ ችግር የለውም።
በዛ ላይ እዚህ መሆናችን ለአስሊ ጥሩ ነው። አንተም ሳይደክም አይቀርም። ስለዚህ ትንሽ አረፍ በል።
ደክሟችኋል ብዬ ነው እንደዛ ያልኩት። ይቅርታ አድርጉልኝ።
እማዬ ብቻቸውን ብንተዋቸው ጥሩ ሳይሆን አይቀርም።
እመኚኝ የኔ ውድ፣ አሁን ብቻቸውን መተው የለብንም። የትም አንሄድም፣ እዚሁ እንቆያለን።
ይልቅ አንቺ ሙስጠፋ ጋር ደውይ። ኬቲን ልብስ እንድታዘጋጅ ንገሪያትና ትላክልን።
እሺ።
እዚህ ምንም ነገር የለም።
ሾርባ ልዘዝ እንዴ? እማዬ ያስፈልጋታል?
አይ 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 አይ፣ ዶሮና ፓስታ አዘዢና ከዛ አስሊ የምትወደውን ምግብ እንሰራላታለን።
ከሆስፒታል ቶሎ ነው የሄዳችሁት ልጄ?
ሆስፒታል እንድትቆይ ማሳመን አልቻልኩም።
እውነት ለመናገር ትችላለች ብዬ አላሰብኩም፣ ግን ታዝናለች ብዬም አላሰብኩም።
አሁን ስለዚህ ጉዳይ መነጋገር አለብን እማዬ።
ልጄ ይቅርታ አድርግልኝ፣ በጣም እንዳዘንክ ይገባኛል። ላስቸግርህ ፈልጌ አይደለም።
መህመት፣ የቤቱን ትክክለኛ አድራሻ ንገረን። ቤስቴ ምግብ አዛ እዚህ እንዲመጣ እያደረገች ነው።
ምን ፈልጋችሁ ነው? እኔ ማምጣት እችላለሁ።
አይ እኛ ማዘዝ እንችላለን። እሺ በቃ ስትጨርስ በኋላ ትነግራታለህ።
እማዬ በኋላ ልደውልልሽ።
ያቺ ሴትዮ እዛ መታ ነው።
ያቺ ሴትዮ የምትያት ሴት የአስሊ እናት ናት። ከእሷ ጋር አብራ መሆን ትፈልጋለች። አትመጭም ማለት አልችልም።
ልጇ የጸነሰችውን ካላስወረድሽ ብላ የምትመክረውን እናቷን ማለት ነው። አሁን ግርግር ለመፍጠር ነው የመጣችው።
እስኪ ሄጄ ምግቡን ልዘዝላቸው። አንቺ አትጨናነቂ እሺ?
እሺ የኔ ልጅ ስለ እኔ አታስብ በቃ። አንተም አትጨናነቅ እሺ። ተረጋጋ በቃ። እንዲያሸንፉ አትፍቀድላቸው።
ምንም አታስቢ። በኋላ እደውልልሻለሁ እማዬ።
እሺ የኔ ልጅ።
ምን ተፈጠረ ሰር?
ወደ ቤት ተመልሰው ሄዱ። ደህና ነን ይላል፣ ግን ደህና ደግሞ እንዳልሆኑ በጣም ድምፁ ያስታውቃል እኮ። እስቲ ወይ እኛ እንሂድላቸው።
ምን ነካሽ በዚህ ሌሊት?
ልጆቹ እኮ እናስፈልጋቸዋለን እና እኛ አሁን ሄደን ካላገዝናቸው መቼ ልናግዛቸው ነው?
የልጅቷ እናት አብራችሁ አልሄደችም እንዴ?
ልጄ ላይ ያንጃበበች ነው የምትይዘው የምትጨብጠው ጠፍቷታል።
ስለዚህ አናስፈልጋቸው ማለት ነው።
ዚያ ከአስሊ በላይ መህመት ነው እየተጎዳ ያለው። አስታውስ፣ እነሱ መጀመሪያ ልጁ እንዲወለድ አይፈልጉም ነበር።
ሰር አይሆንም አልኩሽ። ጠዋት እንሄዳለን። ግርግር መፍጠር አያስፈልግም።
የምን ግርግር? ሄደን ምግብ ሰርቼ ቤቱን አጸዳድቼ እመጣለሁ። አይ ካልክም ልጆቼን አድርሱኝ ብላቸው አንዳቸው ይዘውኝ ይሄዳሉ እኮ።
ሰር አይሆንም አልኩሽ እኮ። ነገ በጠዋት እንሄዳለን።
ነገ ስራ መሄድ የለብህም?
ከልጅ የሚበልጥ ጉዳይ አይደለም። ተረጋግተን እናስብበት አይመስልሽም? በይ ተነሽ፣ የልጅሽንም አታስጨንቂው።
አሁን ደግሞ ስለ ልጇ ማሰብ ጀመረች ማለት ነው። በጣም ይገርማል እኮ።
እንደምን አደራችሁ?
እንዴት አደርክ?
እንዴት አደርክ?
ማን ነው በዚህ በጠዋት የመጣው? እማዬ፣ ፋቶሽ፣ ምን ነው? ምን ተፈጠረ?
እንዴት አደርክ?
እንዴት አደርክ?
ሌሊቱን ሙሉ ምግብ ስትሰራ ነው ያደረችው። ብላትም ልትሰማኝ አልቻለችም።
ለአንተ ተጨነቅን እኮ። እንዴት በዚህ ሰዓት ቆይ ትተኛላችሁ? ነጠላ ጫማ የለም እንዴ?
ሳታውልቁ መግባት ትችላላችሁ። እማዬ ኑ።
እሺ፣ ማድ ቤቱ ቤት በኩል ነው።
ውይ በጣም ቆሻሻ ነው።
አይ ቶሎ ብለን ፍሪጅ ውስጥ መክተት አለብን። በረዶ የሰራው ቅቅል ሊቀልጥ እኮ ነው።
ምንም አያስፈልግም ነበር እኮ አባዬ።
ልጄ እናትን ታውቃታለህ። እናትነት እንግዲህ እንደዚህ ነው። ምንም አትሰማኝም።
እንዴት አደራችሁ?
እንዴት አደራችሁ?
እንዴት አደራችሁ?
ይህንን ፍሪጅ ውስጥ ክተችው። ይሄኛው ደግሞ ቅቅል ነው። እንግዲህ አሁን ቶሎ ብለን ሾርባ እንሰራበታለን።
መመት፣ እስኪ አትክልት ስፍራው ጋር እንሂድ።
እሺ።
ምን ነው ወይዘሮ ሳህር፣ ይሄም ያንቺ ቤት ነው እንዴ?
አልገባኝም።
ይዘሽ የመጣሽውን ሁሉ እኔ የሰራሁት ላይ ጫንሽው እኮ።
ይቅርታ ተቻኩለን ስለገባን ነው። ግን ደግሞ ሳያችሁ ምንም የሰራችሁት ነገር የለም።
አስሊ ከበድ ያለ ምግብ አይመቻትም። ያው እንድታውቂው ብዬ ነው።
አታስቢ፣ ከእኛ ጋር እስካለች ድረስ የምትወደውን ነገር እናዘጋጅላታለን። አይደለም እንዴ ፋቶሽ ውዴ?
አዎ ትክክል ነው።
ድስቱ የታለ ታዲያ?
መመት እንዴት ነህ ልጄ?
እንደምታየው ነው አባዬ።
እኔ ውስጥ ምን እንዳለ ነው ማወቅ የምፈልገው።
ውስጥ ያለውን ብነግርህ ጥሩ አይሆንም፣ እንጎዳለን።
ይሁን ብንጎዳም እናገግማለን። አሁን ያለህበት ሁኔታ ቀላል አይደለም። እየተጎዳ ነው ይገባኛል። በቅጡ ሐዘንን ከአሁኑ ስታወጣው ነው በኋላ በሁለት እግር መቆም የምትችለው። እናት ስለ አንተ በጣም ትጨንቃለች። እኔም እንደዛ በጣም ተጨንቄያለሁ መመት።
ጉዳታችንን ራሳችን እንድንወጣው እድሉን ብትሰጡን ጥሩ ነበር። አንዳችን ስለ አንዳችን ማሰብ አለብን።
ሁሉም ስለ ራሱ ልጅ ነው የሚጨነቀው። እኔ ላንተ አዝናለሁ።
አንተ ደግሞ ለልጅ ታዝናለህ። ምንም ያህል ትልቅ ብትሆንም ልጄ ነህ እኮ። ስለዚህ ሁሌም ከአንተ ጎን ልለይ አልችልም። እሺ
ልጅ መውለድ ማለት ምን እንደሆነ አላውቅም። ስትወልድ ነው የሚገባ ይባላል። ነገር ግን እኔ አልታደልኩም።
መህመት፣ እኔ እንደዛ ለማለት ፈልጌ አልነበረም።
ጥሩ ሰዓት ነው ቅቅሉን የከተት ነው። በደንብ አደባልቂው።
ወይዘሮ ሰር አስሊ ፓንኬክ አማረኝ ስትል ነበር፣ ግን ይሄ ሁሉ ነገር ተፈጠረና አልሰራንላትም፣ ረሳ ነው።
ጎሽ እንኳን ነገርሽኝ ቤስቴ ውዴ። አሁኑኑ pancake በ cheese እንሰራላታለን። በቃ ቆንጆ አድርጌ እሰራላታለሁ። እሺ።
በጣም ይገርማል። አንቺ ግን ልክ ያሰብሽላት ማስመሰል ትችይበታለሽ።
አልገባኝም።
እስቲ ማስመሰሉን ተይው አንዴ። ከምግቡ ይልቅ እውነተኛ ማንነትሽን ይዘሽ ብትመጪ ኖሮ እኔም አንቺም እፎይ እንል ነበር። ይሄኔ አይመስልሽም?
ጥሩ ነገሩ ግን ባንፈልገውም ሁላችንም ፊት ለፊት ነው የምንነጋገረው። አስሊ ለእኛም ልጃችን ናት፣ አስታውሺ እንጂ እኛም ብንሆን የልጅ ልጃችንን ነጣ ነው። እሺ
ተይ ተይ፣ ይሄ ልጅ እንዲወለድ አትፈልጉም ነበር። አስሊንም ሆነ ልጇን አትፈልጉም።
እውነትሽ ነው። ይሄ ከአንቺ መምጣቱ በጣም ይገርማል። ልጇ እንዳረገዘች ስትሰማ እንድታስወርደው ከሞከረች ሴት ይሄንን መስማት ይገርማል።
በጣም አይን አውጣ ነሽ። ማን እንደሆንሽ ቦታሽን ብታውቂ ጥሩ ነው። እሺ
ምን ማለት ነው? ደግሞ አፍሽን አትክፈቺ።
እማዬ እስቲ ትንሽ ድምጻችሁን ቀንሱ። አስሊ እላይ ተኝታለች፣ ትሰማችኋለች።
ትሰማለች እና ምን አሁንስ በዛ ያለችበትን ሁኔታማ ማወቅ አለባት። እውነቴን ነው። እስካሁንም ልጄ እንዳትጎዳ ብዬ ነው ዝም ያልኩት። ይሄ ሁሉ በውስጤ ይዤ የነበረውን ቅያሜ የልጅ ልጄ ላይ አላወጣም።
ይህ እንዳይፈጠር ነበር የፈራሁት። ለምን እሺ ብለህ ይዘሃት መጣህ?
መህመት፣ እናትህ ካልሄድኩም ብላ አንገቴ ላይ ቆመች። ግን አታስብ፣ ቃል ገብታልኛለች።
እናቴ ብቻ ናት ይሄን የምታደርገው? ምን አይነት ነገር ነው?
እንዴ እኛ ምን እንዳደረግንሽ ምንም አናውቅም። ስለ አንቺ ምንም ነገር ማወቅ አይቻልም። አስሊ ልጇ እንድታጣ ዋነኛ ምክንያት ያንቺ አይን ነው። ምናልባት ረግመሻትም ሊሆን ይችላል።
እስቲ የምትናገሪውን ነገር ወቂ።
ማን ያውቃል?
ስርዓት ያለው ነገር ተናገሪ። እሺ? ዝም ብለሽ አትለፍልፊ። ቦታሽን ወቂ። አሁንስ ይበቃሻል።
እዚህ አደጋ ላይ ትንሽ እንኳን እጅሽ ቢኖርበት በእውነት እኔ አንቺን አያድርገኝ። እኔ አንቺን አያድርገኝ።
ያንቺ እጅ ካለበትስ
አልገባኝም። ምን እያልሽ ነው ያለሽው?
ሌባ እናት ልጇን አታምንም ይባላል እኮ። ሁላችንም ከመጀመሪያው ጀምሮ ይሄ ልጅ እንዲወለድ የማትፈልጊው አንቺ እንደሆንሽ እናውቃለን።
ምን ሆናችሁ ነው ግን? ምን እያደረጋችሁ ነው? የምን ጫጫታ ነው?
ይኸው እየዘላበደች ነው እንግዲህ።
እኔ ነኝ የምዘላብደው?
ሌላም ጊዜ ሰው ለመጠየቅ ስትሄጂ እንደዚህ ነው የምታደርጊው?
ምን ተፈጥሮ ነው?
ምንም የኔ ቆንጆ፣ ማን የተሻለ ምግብ ይሰራል በሚል እየተፎካከሩ ነው። ነይ ወጣ እንበል። ነይ
ማናችሁም ስለኛ አታስቡም አይደል? ስለኛ ምንም አይገዳችሁም አይደል? ዛሬ እንኳን እዚህ ድረስ መታችሁ ስትጨቃጨቁ አታፍሩ? ልጄን ላስወርድ ስል አይቻልም ብላችሁኝ ነበር። አሁንስ መጨረሻው ምን ሆነ? ልጄን አጣው። ንገሩኝ እስኪ ታዲያ ማን የተጎዳው? እንደዚህ ባለ ከባድ ጊዜ እንኳን የምትወቅሱት ሰው ትፈልጋላችሁ አይደል? ትጣላላችሁ፣ በጣም ትሳዝናላችሁ። ስለ እኔ የእውነት ከልባችሁ የምታስቡ ቢሆን ኖሮ ጸባችሁን ለሌላ ጊዜ ቆይታችሁ ታስቡልን ነበር። አሁን ልለምናችሁ እባካችሁ፣ በቃችሁ፣ እባካችሁ ትንሽም ቢሆን ሰላም ስጡን።
አስሊ፣ ብዙ ረድታችሁናል። ከዚህ በኋላ ሁለታችን መታገል አያቅተንም።
ልጄ
እማዬ እባክሽ፣
ፋቶሽ፣ በቃ ምድጃውን አጥፊው።
ምን ነካሽ? ቃል ገብተሽልኝ አልነበረ?
እኔ ምን አደረግኩኝ? እሷ እኮ ናት ለዚህ ሁሉ ነገር መነሻ አንቺ ነሽ ያለችኝ።
አቶ መህመት፣ ፍሪጅ ውስጥ በጣም ብዙ ምግብ አስቀምጠናል። ከፈለጋችሁ እያወጣችሁ ብሉ።
እባካችሁ።
እማዬ በቃ እባክሽን እንሂድ።
እሺ፣ ይሄ ጥሩ ስሜት እንዲሰማት ያደርጋል። የኔ ውድ እንዴት አደርሽ? ደህና ነሽ? በጣም አምሮብሻል።
እንዴት አደርክ? አንተና እንዲሰራልኝ
አዎ፣ እንደውም አትክልት ቦታው ጋር ብንመገብ ይሻላል ብዬ አስቤ ነው። አየሩም ደስ ይላል። ግን ከክፍልሽ ስላልወጣሽ ላምጣልሽ ብዬ ነው። አበባዎችንም አምጥቼልሻለሁ።
አመሰግናለሁ። ነገር ግን አበቦቹ መናፈሻው ላይ ቢሆኑ ይሻል ነበር።
ስለዚህ ሄደን መናፈሻ ውስጥ እንብላ።
አይ እኔ ልወጣ ነው።
የት ልትሄጂ ነው?
ጓደኞቼ እየጠበቁኝ ነው። ዳሬን ደውላልኛለች፣ እየጠበቁኝ ነው እና ቁርስ አብረን ልንበላ ስለሆነ ወደዛ ልሄድ ነው።
ስለዚህ አብረን እንሂዳ።
አይ አንተ እንደዚህ አይነት ቦታ መሄድ አያስደስትም። ስራ ላይ ወደኋላ መቅረት የለብህም። ስለዚህ አንተ ወደ ቢሮ ሄደህ ስራ የምትሰራ ይሻላል።
ለምን እዚህ እንዲመጡ አንጠራቸውም?
አይ ያን ያህል እንኳን ደስተኛ አይሆኑም። ምክንያቱም እኛ ብዙ ችግራችንን የምንፈታበት ሰዓት ነው። ስለዚህ ያው ነገሩን ባናበላሸው ጥሩ ነው።
ጥሩ። እሺ በቃ አደርስሻለሁ።
አይ ችግር የለውም፣ በታክሲ ሄዳለሁ።
አይ አይሆንም የኔ ውድ፣ ትንሽ ደቂቃ ስጭኝ፣ ልብሴን ለብሼ እመጣለሁ።
መህመት አያስፈልግም።
2 ደቂቃ አይፈጅም። ፈገግታሽ ናፍቆኝ ነበር። ምንድን ነው የሚያስቅሽ?
ጓደኞች የሚያስቅ ነገር ልከውልኝ ነው። ብነግርህ ግን ያው የሚያስቅ አይመስለኝም። እሺ በቃ እንሂድ፣ ምክንያቱም በጣም እየጨቀጨቁኝ ነው።
ለምንድን ነው ወደ ኋላ የሄድሽው?
ከፊት መቀመጥ ብዙም ደስ አላለኝም። አሁን ከፊት ተቀምጬ መንገዱን ማየት አልችልም። ጥሩ ሀሳብ አይመስለኝም።
እሺ አንቺ እንዳልሽ ሆነ።